እስላምን አላህ ለሰው ልጆች የመረጠውን ዲን እሱ ራሱ ሙሉ አድርጎታል፣ ጸጋዬም ብሎታል፣ እንድንከተለውም አዞናል። ከሱ ተቃራኒ የሆኑ መንገዶችን እንዳንከተልም አስጠንቅቆናል። እስላም ሙሉ ነው፣ ከማንም ምንም አይፈልግም። እስላም ከሁሉም የበላይ ነው። ከታች ሆኖ አሟሉኝ ጠግኑኝ አይልም። ወደ እሱ የተጠጋና እሱን የተከተለ በሙሉ ሙሉ ይሆናል። እሱን ከመከተል ወደ ኋላ ያለ በሙሉ አቅሉም አስተሳሰቡም ስራውም ጎደሎ ይሆናል። አላህ ተባረከ ወተዓላ ሙሉ አድርጎ የደነገገውን ዲን ልንከተል፣ ሌሎችን መሰረት የሌላቸው አሊያ ደግሞ መሰረታቸው ከኩፍር ጋር ተያያዥ የሆኑ አቆጣጠሮችን በመተው አላህ ተባረከ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ሲልካቸው እሱ የመረጠውን ሙሉ ያደረገውን ዲን አስይዞ ልኳቸዋልና ሱናቸውን እንማር፣ በሳቸው ሱና ልንብቃቃ ይገባናል። በተረፈ ዲን እስላም ሙሉ ከመሆኑ ጋር እስላምን ትተን ሌሎችን ጎዳናዎችን መከተል ከሌሎች ጋር መመሳሰል ይሆናል። ከሌሎች ጋር መመሳሰል በእነሱ የመደነቅ ራስን ዝቅ የማድረግ ምልክት ነው። ባለበት ሀገር ላይ የሂጅራን አቆጣጠር መጠቀም ያልቻለ በሀገሩ ላይ የተለመደውን የተፈቀደውን አጠቃቀም የቀን አቆጣጠር መጠቀም ይችላል ሲገደድ። በዲናችን ከአቅም በላይ ሲሆን የትኛውም ነገር ይፈቀዳል። ነገር ግን አቆጣጠሩን ስትገደድ ተጠቀም ማለት ይሄን አቆጣጠር መሰረት ያደረገ በዓል ሲኖር በዓሉን አክብር ማለት አይደለም። ሁለቱ የተለያዩ ናቸው። ወሀከዛ ከኩፍር ጋር ግንኙነት ያላቸው ወይም ከኩፍር ጋር እንኳ ቀጥታ ግንኙነት ባይኖራቸው ሸሪዓ ማይፈቅዳቸው በዓሎችን አናከብርም ማለት ሀገራችንን አንወድም ማለት አይደለም። ለሀገራችን ኸይር አንመኝም ማለት አይደለም። መስጅድህ ያለበት፣ ንብረትህ ያለበት፣ ሚስቶችህ ልጆችህ ያሉበትን ሀገር የመጠበቅ ግዴታ አለ። ሀገርህን መውደድህ፣ ለሀገርህ ኸይር መመኘትህ፣ ሀገርህን ለማሳደግ መጣርህ ተፈጥሯዊ ነገር፣ እስላምም የሚደግፈው ነገር። ሁለቱ መቀላቀል የለባቸው። ሃይማኖቴን ዲኔን ሸሪዓው በሚያዘኝ መልኩ እከተላለሁ፣ ተከብራለሁ። ሀገሬን ደግሞ እንደ ሀገር እጠብቃለሁ፣ አለማለሁ። ለሀገር የሚበጅን ነገር ሁሉ ከዲን ጋር በማይጋጭ መልኩ አደርጋለሁ ልንል ይገባል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት። አላህ ተባረከ ወተዓላ እንድንፈራው በተደጋጋሚ መክሮናል። እኛን የነቢይ ተከታዮችን ብቻም ሳይሆን ከእኛ በፊት መጽሐፍት የወረዱላቸው ነቢያት የተላኩላቸው የሙሳ የዒሳ ተከታዮችንም ጭምር አላህን ፍሩ ብሎ መክሯል። አላህን የምንፈራው ያዘዘንን በመታዘዝ የከለከለንን በመከልከልም ሊሆን ይገባዋል። እነሆ አላህ ተባረከ ወተዓላ የሕይወት መመሪያ እንዲሆን ብሎ ቁርአን አውርዶልናል። ከንግግሮች ሁሉ ያማረ ምርጥ ንግግር ማለት የአላህ ንግግር ነው፣ ቁርአን። እንደዚሁ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ሐዲስ ነው። ከነገሮች ሁሉ የከፋ ነገር ዲን ላይ የሚለጠፉ አዳዲስ መጤ የሆኑ ነገሮች ናቸው። ዲን ላይ የተለጠፉ አዳዲስ ነገሮች በሙሉ ቢድዓ በመባል ይታወቃሉ። ቢድዓ ደግሞ ለጥመት ያጋልጣል፣ ጥመት ለእሳት ያቀብላል። እነሆ አላህ ተባረከ ወተዓላ ዲን አልእስላምን የተሟላ ዲን አድርጎ ደንግጎልናል። ምንም የጎደለው ነገር የለም። ማንኛውም በአዱንያም ይሁን በአኼራ ሰላምን ሙሉነትን የሚፈልግ ሰው እስላም ላይ ቀጥ ብሎ ሊጓዝ ይገባዋል። ወደ ኋላ ወደ ግራና ወደ ቀኝ ማለትን ትቶ وأن هذا صراطي مستقيما فاتبعوه፣ ይህ ቀጥ ያለ የኔ መንገድ ነው ተከተሉት፣ ከሱ ውጭ ያሉ መንገዶችን አትከተሉ፣ ከኔ መንገድ ያወጣችኋል ብሏል አላህ ተባረከ ወተዓላ። እስላምን አላህ ለሰው ልጆች የመረጠውን ዲን እሱ ራሱ ሙሉ አድርጎታል፣ ጸጋዬም ብሎታል፣ እንድንከተለውም አዞናል። ከሱ ተቃራኒ የሆኑ መንገዶችን እንዳንከተልም አስጠንቅቆናል።
እስላም ሙሉ ነው፣ ከማንም ምንም አይፈልግም። እስላም ከሁሉም የበላይ ነው። ከታች ሆኖ አሟሉኝ ጠግኑኝ አይልም። ወደ እሱ የተጠጋና እሱን የተከተለ በሙሉ ሙሉ ይሆናል። እሱን ከመከተል ወደ ኋላ ያለ በሙሉ አቅሉም አስተሳሰቡም ስራውም ጎደሎ ይሆናል። እስላም ሙሉ ማንነት ያለው ዲን ነው። የሆነ ጉዳይ ላይ ከቁርአን፣ የሆነ ጉዳይ ላይ ከፍልስፍና፣ የሆነ ጉዳይ ላይ ከሌላ መጽሐፍ ጠግነን አዋህደን የምንኖረው ዲን አይደለም። አላህ ተባረከ ወተዓላ ወደ እስላም ሁላችሁም በሁሉም ጉዳያችሁ ጠቀል ብላችሁ ግቡ ብሎናል። ሙሉ የሆነ ዲን በየትኛውም ጉዳይ ላይ ከሌሎች የሚበደር ዲን አይደለም። እኛ ባለማወቃችን ጉድለት ያለው ሊመስለን ይችላል። ጉድለቱ ያለው እኛ ጋር ነው። ኢማሙ አሕመድና አቡ ዳውድ ሌሎችም ከአነስ ብኑ ማሊክ ረሱልን ዓለይሂ ሰላቱ ወሰላም ለረዥም ዓመታት ከኻደሙት ካገለገሉት ሰሓቢ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ተሰደው በሄዱ ጊዜ የመዲና ሰዎች የሚያከብሯቸው ሁለት በዓሎች ነበሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ባዩ ጊዜ ማ ሃዛኒ ልየውማኒ ብለው ጠየቋቸው። እነዚህ ሁለቱ የምትጫወቱባቸው ቀኖች የምን ቀን ናቸው ብለው ጠየቋቸው። የውማኒ ኩና ነልዐቡ ፊሂማ ፊል ጃሂልየት ያሏት፣ እስላምን ከመቀበላችን በፊት ከጃሂልያ የወረስነው የምንጫወትበት ዓመታዊ የበዓል ቀናችን ነው አሏቸው። فقال رسول الله صلى الله عليه وسلم إن الله قد أبدلكم بهما خيرا منهما يوم الأضحى ويوم الفطر አሏቸው። እነሆ አላህ ተባረከ ወተዓላ ከእነዚህ ከሁለቱ ቀኖች የተሻለን ቀን ተክቶላችኋል፣ ቀይሮላችኋል። እነዚህን ሁለቱን ትታችሁ የውመል አድሓና የውመል ፊጥር ላይ ተጫወቱ፣ ተደሰቱ፣ ዓመት በዓል አክብሩ ብለዋቸዋል። እነዚህ ሁለት ቀኖች የሐዲስ አዋቂዎች እንደተናገሩት ማህረጃንና ነይሩዝ የሚባሉ ቀኖች እንደሆኑ ገልጸዋል። ነይሩዝ ማለት በፀሐይ የቀን አቆጣጠር ቀመር መሰረት የአዲሱ ዓመት የመጀመሪያው ቀን ነው። ነቢዩ ሰላቱ ወሰላም እነዚህ ቀኖችን ለምንድን ነው የምታከብሩት? በእነዚህ ቀኖች ምንድን ነው የምታደርጉት ሲሏቸው እንሰግዳለን፣ እንጾማለን፣ ተክቢር እንላለን አላሏቸው። ነልዐቡ ፊሂማ የምንጫወትባቸው ቀኖች ናቸው። ምንጫቸው ደግሞ ፊል ጃሂልያ በጃሂልያ ዘመን ከአያቶቻችን ከአዋቂዎቻችን ከመሪዎቻችን ያገኘናቸው ቀኖች ናቸው። በእነዚህ ቀኖች እንጫወታለን አሏቸው። ይሄን ሐዲስ የዘገቡ ዘጋቢዎች በሙሉ የጠቀሱት በእነዚህ ቀናት ይጫወቱ እንደነበረ ብቻ ነው። ሌላ ዒባዳ ነክ የሚያደርጉት ነገር ምንም አልነበራቸው። እነዚህ ቀኖችንም የመረጡላቸው የአየር ሁኔታን የሚያውቁ መሪዎቻቸው፣ አዋቂዎቻቸው ናቸው። በዓመቱ ውስጥ ቀንና ሌሊቱ እኩል የሚሆንባቸው፣ አየሩም እንደዚሁ ነፋሻ የሚሆንባቸው የሚመቹ ቀኖች ናቸው። መዝናናት መደሰት ፈልገው እነዚህ ሁለት ቀኖችን መርጠው ከጃሂልያ ጀምረው ነቢዩ ወደ መዲና እስኪሄዱ ድረስ ዓመት በዓል ብለው ያከብሯቸው ነበር። ዲነል እስላም ሙሉ ማንነት ያለው ዲን ከመሆኑ አንጻር ከማንም ምንም አይፈልግም። አትደሰቱ አላሏቸው፣ ዓመት በዓል አያስፈልግም አላሏቸው። ነገር ግን የምትደሰቱበት የምትጫወቱበት የዓመት በዓል ቀናችሁም እስላማዊ ይሁን፣ አላህ ቀይሮላችኋል አሏቸው። ይሄ ማለት ነስኽ ነው። እናንተ በጃሂልያ ታከብሩት የነበረው በዓል ተሰርዟል በሸሪዓ ተሰርዞ ደግሞ ያለምንም ዓመት በዓልና ያለምንም ደስታ ኑሩ አትባሉ። ነገር ግን የምትደሰቱበት ሸሪዓን ጠብቃችሁ የምትዝናኑበት ሁለት ቀን አላህ ተክቶላችኋል። እሱም የዓረፋና የዒደል ፍጥር ቀኖች ናቸው ብለዋቸዋል። የጃሂሎች ዓመት በዓል መዝናናትና መፈንጠዝ ብቻ ነው፣ ምናልባትም ሐራም ተቀላቅሎበት። የኢስላሙ በዓል ሲሆን ግን ዒባዳም ጭምር አላህን ማስታወስም ጭምር። ከዒድ አልአድሓና ከዒድ አልፍጥር ውጪ ሸሪዓን ለሚከተል ሰው በዓል ቢኖረው ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሰርዘው በምትካቸው ሌላ በዓል ደነገጉ ነው። እነዚህንም ይዛችሁ ቀጥሉ፣ ባህል ነው፣ ከሃይማኖት ጋር ግንኙነት የለውም። የያዛችሁትን አትልቀቁ፣ ካልሰገዳችሁ ተክቢር ካላላችሁ አላሏቸው። በል ኢነላሃ አብደለኩማ አላህ ቀይሮላችኋል ነው ያሉት። ከዚህም በመነሳት ኢስላም ውስጥ እንደ ሸሪዓ እንደ ዲን ዲኑን የሚያከብር ዲኑን የሚከተል አማኝ የሚያምንባቸው የሚያከብራቸው በዓሎች ሁለት ብቻና ብቻ ናቸው። ሶስተኛም የላቸውም። አለ ከተባለም ሳምንታዊ በተደነገጉ ዒባዳዎች የምናከብረው ጅሙዓ ነው። ከዛ ውጪ ዓመት ጠብቀን ቀንን ቦታን መሰረት አድርገን የምናከብረው በዓል የለንም። የነቢ ተከታዮች አላህ ተባረከ ወተዓላ ሙሉ አድርጎ የደነገገውን ዲን ሰሓቦች ተቀብለው ባስተላለፉት በተገበሩት መልኩ ልንተገብር ይገባል። ሰሓቦችም ቢሆን ከእነዚህ ከሁለቱ ውጪ ሌላ ያከበሩት ቀን የለም። ዓመት በዓልን ማክበር የዲን ጉዳይ ነው፣ የባህል ጉዳይ አይደለም። ሰዎች እንደፈለጉ ቀንን መርጠው እስካልሰገድኩ እስካልጾምኩ ተክቢር እስካላልኩኝ ድረስ በዓል አይሆንም ብለው አንድን ቀን ለበዓል መገደብ አይችሉም። የሚቻል ቢሆን ነቢዩ ዓለይሂ ሰላቱ ወሰላም የመዲና ሰዎች የለመዱትን ቀይረው ሌላ ባልደነገጉ ነበር፣ ተጨማሪ ባደረጉት ነበር የፈለጉት። ነቢያችን ዓለይሂ ሰላቱ ወሰላም መዲና የተሰደዱበትን ዓመት የሂጅራ አቆጣጠር መሰረት አድርገው ሰሓቦች ተስማምተው አንድ ብለው በዑመር ዘመን የሙስሊሞች የቀን አቆጣጠር አንድ ብሎ ጀመሯል። ኢብኑ ከቲር ሌሎችም የታሪክ አዋቂዎች እንደጠቀሱት ዑመር ኢብኑል ኸጣብ ብቻቸውን የወሰኑት ጉዳይም አይደለም። ሰሓቦችን ሰብስበው የሙስሊሞች የቀን አቆጣጠር ምን መምሰል እንዳለበት ተመካክረው ያጸደቁት። የሰው ዕዳ የነበረበት ሰው ወይም ሰው ጋር ዕዳ የነበረው ሰው ሰነድ ማስረጃ ይዞ ዑመር ጋር መጥቶ ያበደርኩት ብድር የሚደርሰው ሻዕባን ላይ ነው አላቸው። ሰነዱ ላይ ሻዕባን ብቻ ነው የሚለው፣ ወር ብቻ ነው የተጠቀሰው። ዑመር ይሄን ሲያዩ የትኛው ሻዕባን ነው? አሁን ያለንበት ሻዕባን ነው? ያለፈው ሻዕባን ነው? ወደፊት የሚመጣው ሻዕባን ነው ብለው ግራ ተጋቡ። ይሄኔ ለሙስሊሞች ራሱን የቻለ አቆጣጠር እንደሚያስፈልጋቸው በማመን ሰሓቦቻቸውን ጓደኞቻቸውን ጠርተው ዑመር መመካከር ጀመሩ። የፋርሶችን የቀን አጠቃቀም እንጠቀም አሏቸው። አይሆንም አሉ ዑመር። የሩሞችን እንጠቀም አሏቸው። አይሆንም አሉ። ፈከሪሀሁ ዑመሩ፣ የፋሪሶችን የሩሞችን ቀን አቆጣጠር መጠቀምን ዑመር ጠሉት። እንግዲያውስ ነቢይ የተወለዱበትን ቀን እስላማዊ አቆጣጠር አድርገን እንጠቀም አሏቸው። ይህንም አልተቀበሉ። እሺ የተላኩበትን አሏቸው፣ አልተቀበሉ። የሞቱበትንም አሏቸው፣ አልተቀበሉ። ወደ መዲና የተሰደዱበትን ቀን ሲያቀርቡ ይህን ተቀበለው ፈአጅመዐ ዐለይሂ አስሰሓበቱ አሉ አልዋቂዲ ረሒመሁላህ ተዓላ ታላቁ የሲራ ኢማም፣ ሰሓቦች የሙስሊሞች የቀን አቆጣጠር በሂጅራ እንዲሆን ሰሓቦች ተስማሙ ይላል። በሁሉም ጉዳይ ከክስተቱ እንደምንረዳው የተኛው ሻዕባን ብለው ለትልቅ ጥያቄ ለትልቅም ታሪካዊ ስራ ሰበብ የሆናቸው ጉዳይ የብድር ጉዳይ ነው። ብድርህን መመለስልህ ሻዕባን ላይ ነው ያለ ሰው ነበረ። ያ ሰው ሰነዱን ይዞ መጣ። ነገር ግን የተኛው ሻዕባን ዓመት አልነበረውም፣ ቀን አልነበረው፣ ወሩ ብቻ ነበር የተጠቀሰው። ይህኔ ዑመር ረዲየላሁ ዐንሁ አርዳህ ከሂጅራ ነቢይ ወደ መዲና ከተሰደዱበት ቀን ጀምሮ ወይም ዓመት ጀምሮ ሂጅራ እንዲቆጠር ተስማምተዋል። ዓመቱን አንድ ብለን የምንጀምረው ነቢዩ ከተሰደዱበት ዓመት ቢሆንም ወሩ ግን የተኛው ይሆን የሚል ሌላ ሐሳብ ተነስተው የተወሰኑት ረመዳን ብለዋል። የተወሰኑት ሌሎች ወሮችን አቅርበዋል። ሌሎች ደግሞ ሙሐረም ብለዋል። ዑመር አዎ ሙሐረም ይሁን፣ ሰዎች ከሐጅ የሚመለሱበት ነው፣ ግልጽ የሆነም ወር ነው ብለው ከዚህ ጊዜ ጀምሮ የሙስሊሞች የቀን አቆጣጠር ሂጅራ ሆኗል። ለዚህም ከቁርአን ደሊልም አቅርበዋል ዑለሞች። لمسجد أسس من أول يوم أحق أن تقوم فيه የሚለውን መሰረት አድርገዋል። በርካታ የቁርአን አንቀጾችን የነቢይ ንግግሮችንም በምናይበት ጊዜ የሙስሊሞች አቆጣጠር ከጨረቃ ጋር የተያያዘ ነው። يسألونك عن الأهلة قل هي مواقيت للناس والحج። ጨረቃ ለምንድን ነው የተፈጠረው? ምክንያቱ ምንድን ነው ይሉሃል። ጨረቃ ከተፈጠረበት ምክንያት አንዱ ሰዎች ቀጠሮ እንዲቀጣጠሩበት ነው፣ ጊዜያቸውን እንዲያውቁበት ነው። ያበደረ የተበደረ ከ3 ወር ከ4 ወር በኋላ ሲል በጨረቃ ወር ቆጥረው ነው። ሴት ልጅ ዒዳ ስትቆጥር እንደዚሁ፣ ሐጅም ጾምም ሌሎችም ዒባዳዎች የተያዙት ከሂጅራ አቆጣጠር። የሂጅራ አቆጣጠር ደግሞ መሰረቱ ጨረቃ አቆጣጠር የፀሐይ ሳይሆን የከዋክብት ሳይሆን የተለያዩ የዓመት አቆጣጠሮች ነበሩ። ዑመር የሂጅራን አቆጣጠር በሹራ ሲያጸድቁም የፉርሶች፣ የፋሪሶች፣ የሮሞች ሌሎችም ቀርቦላቸው ነው አይሆንም ብላ። ዒሳ ዓለይሂ ሰላም የተወለደበትንም መጠቀም ይችሉ ነበር ያኔ ነበር። በል ትክክለኛው ዒሳ ከመወለዱም በፊት የነበረ አቆጣጠር ነው ዛሬ የዒሳ አቆጣጠር የሚባለው። ኋላ ላይ ከእምነቶች ጋር ተያይዞ በየዘመናቱ የተሻሻለ የተቀያየረ ቢሆን አላህ ተባረከ ወተዓላ ወሮችን በ12 ብቻ ገድቧቸዋል። አሁን የዒሳ መወለድን መሰረት አድርጎ ያገለገለ ያለውም ቢሆን መነሻው 10 ወራቶች ብቻ ነበር ያሉት። ከጊዜ በኋላ አንዳንድ መሪዎች ከሃይማኖት መሪዎች ጋር ተመካክረው ወደ 12 አሳድገውት ከዛ በኋላ 13 ይሆናል። አልፎ አልፎ 13 የሚሞሉ አብዛኛውን ጊዜ በ12 ያልቋል። ይሄ የሆነበት ምክንያት ከጨረቃ ጋር ስላላያያዙት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃን ስታዩ ጹሙ፣ ጨረቃን ስታዩ ጾማችሁን ፍቱ ብላ። ይህ የተማረም ያልተማረም መሳሪያ ያለውም የሌለውም በቀላሉ ሊተገብረው ሊጠቀምበት የሚችል አቆጣጠር ነው። ገሩ ቀላሉ አቆጣጠር የጨረቃ አቆጣጠር አንዴ በ29 አንዴ በ30 ያልቃል። ነብዩ ሰለላሁ ዐለይሂ ወሰለም ሸህሩ ሀከዛ ወሀከዛ ብላ ወይም 29 ወይም 30 ነው፣ ከዛ ያልፋል። ሌሎችን በምናይበት ጊዜ ሲፈልግ 28 ይሆናል፣ ሲፈልግ 29 ይሆናል፣ ሲፈልግ 30 ይሆናል፣ ሲፈልግ 31 ይሆናል። በዚህም አላህ ቁርአን ላይ ወሮች አላህ ዘንድ 12 ብቻ ናቸው ብሎ ከገደበው ጋር የሚጻረር ሆኖ እናገኘዋለን። ይሄን የሱረቱ አተውባ ቁጥር 36ኛውን አንቀጽ ኢነ ዒደተ ሽሁር ዒንደላሂ 12 ሸህራ የሚለውን አንቀጽ የተፍሲር አዋቂዎች ሲያብራሩ ሙስሊም የሆነ በሙሉ ይሄን አቆጣጠር መሰረት አድርጎ ዒባዳውንም ይሁን ከሰዎች ጋር ያለውን ግንኙነት ቀጠሮ በዚህ የቁርአን አንቀጽ ወይም በዚህ አቆጣጠር መሰረት የማስኬድ ግዴታ አለበት ብለዋል። ነዓም መጀመሪያ ሰዎች እንደፈለጉ ማድረግ ይችሉ ነበር። ሁሉም በለመደው መልኩ መኗኗር ይችል ነበር። ነገር ግን ዑመር ከሰሓቦች ጋር ተመካክረው የሙስሊሞች አቆጣጠር ይህ ይሁን ካሉ በኋላ የሰሓባ ስምምነት ሆኗል። ዑመር ሕግ ማውጣት አይችልም፣ መደንገግ አይችልም አይባልም። ዑመር እንኳን መደንገግ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም የኔን ሱና አደራችሁን፣ የቅን ተተኪዎቼን የአራቱን ኹለፋዎችን ሱና አደራችሁን ብለዋል። ዑመርና አቡበክር፣ ዑስማን፣ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁም አጅመዒን ያመጡትን የደነገጉትን ድንጋጌ እንድንቀበል መክረዋል። በዚህ መሰረት እንኳ ዑመር ቢሆን የሂጅራን አቆጣጠር ያመጡት የመከተል ግዴታ አለብን። ሶሓቦች ግን ተስማምተው አጽድቀውታል። አላህ ተባረከ ወተዓላ ሙሉ አድርጎ የደነገገውን ዲን ልንከተል፣ ሌሎችን መሰረት የሌላቸው አሊያ ደግሞ መሰረታቸው ከኩፍር ጋር ተያያዥ የሆኑ አቆጣጠሮችን በመተው አላህ ተባረከ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ሲልካቸው እሱ የመረጠውን ሙሉ ያደረገውን ዲን አስይዞ ልኳቸዋልና ሱናቸውን እንማር፣ በሳቸው ሱና ልንብቃቃ ይገባናል። በተረፈ ዲን እስላም ሙሉ ከመሆኑ ጋር እስላምን ትተን ሌሎችን ጎዳናዎችን መከተል ከሌሎች ጋር መመሳሰል ይሆናል። ከሌሎች ጋር መመሳሰል በእነሱ የመደነቅ ራስን ዝቅ የማድረግ ምልክት ነው። أقول هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وأتباعه. أما بعد ነው አላህ ተባረከ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እውቀትና ተግባርን አስይዞን ያላካቸው። ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ። ማንኛውም የነቢ ተከታይ ነኝ የሚል ሰው የእሳቸውን ዲን ሱናቸውን ሊያውቅ ያወቀውንም ሊተገብር ይገባዋል። ወደ አኺር ዘመን በተጠጋን ቁጥር ፊትናዎች፣ ኺላፎች እንደሚበዙ፣ ሐቁ ባጢል እንደሚሆን እንደሚመስል፣ ባጢሉ ሐቅ እንደሚመስል፣ ጠዋት ሙስሊም የነበረ ምሽት ላይ እንደሚከፍር፣ ምሽት ላይ ሙስሊም የነበረ ማለዳ ላይ እንደሚከፍር፣ ሰዎች ለትንሽ ጥቅም ብለው ዲናቸውን እንደሚሸጡ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። በወንድሙ መቃብር በኩል አልፎ ምነው ባንተ ቦታ እኔ ቢሆን እዚህ የተቀበርኩት የሚልበት ወቅትም ይመጣል ተብሏል። የሰዎች አሕዋል መበላሸት፣ የዲን መቀያየር ውስጥ ላይ ከሚፈጥረው ሐዘን የመጣ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሞልተው ያስረከቡንን ዲን እንደተሞላ ልንይዘው፣ ልንማረው፣ ልንተገብረው ኢብራሂም ዓለይሂ ሰላም ልጆቻቸውን እንደመከሩት ልጆቻችንን እኛም እስላም ላይ ጽኑ፣ እስላምን እወቁ፣ እስላምን ተግብሩ ልንል ይገባል። እስላም አላህ ለአንተ የመረጠው ዲን ነው። ለአንተ የሚበጁ አካላትን መርጦ የሰጠህ፣ ምትበላውን የምትጠጣውን ሲሳይ የሰጠህ አላህ ተባረከ ወተዓላ ወደ እሱ የምትሄድበትን መንገድ እስላምን የመረጠልህ አላህ እሱ በመረጠልህ ነገር ልትኮራ ይገባል፣ ልትደሰት ይገባል። ከእስላም ሊያወጡ ሊያርቁ ግራ ሊያጋቡህ የሚችሉ በርካታ ነገሮች አሉ። ይህን ልታውቅና ልትጠነቀቅ ይገባል። ትልቁ ቀናው መንገድ ላይ እንዳትጓዝ የሚያደርግህ ጠላትህ ጅህልና ነው፣ መሀይምነት፣ እንደዚሁ ስሜት መከተል፣ እንደዚሁ ወደ ተለያዩ የጥመት ጎዳናዎች የሚጣሩ አካላት መኖራቸው። ከነዚህ ከዳንክ ከትልቅ አደጋ ድነሃል። ከነዚህ በአንዱ ከተጠቃህ ሁሉም አንተ ላይ ካሉ ጠፍተሃል። መጥፋት፣ መዋረድ እዚህ ዱንያ ላይ የሀብት ማጣት፣ የአካል መጉደል አይደል። ትልቁ ጉድለትና ኪሳራ ማለት አደጋ ማለት ዱንያ ላይ እስላምን መልቀቅ፣ አኼራ ላይ ጀነትን አጥቶ ጀሀነም መውረድ። فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور እንዳ ከጀሀነም ድኖ ጀነት የገባ እርግጥ ታድሏል። የዱንያ ህይወት ጊዜያዊ ጨዋታና ዛዛታ እንጂ ሌላ አይደለም ብሏል። ፊትና በበዛበት ዘመን፣ ሰዎች ግራ በተጋቡበት ዘመን ቁርአንና ሐዲትን አጥብቀህ ካልያዝክ በስተቀር ከፈተና ማዕበሎች፣ ጎርፎች መዳን መትረፍ አትችልም። መትረፍ የሚችለው ቁርአን ሐዲትን አጥብቆ የያዘ ሰው። ቁርአን ሐዲትን ልንማር፣ ልንቀራ፣ ልንጠይቅ፣ ከሰዎች የምንሰማቸው ንግግሮችን ወደ ቁርአንና ሐዲት አምጥተን ልንመዝናቸው፣ ነቢዩ ይሄን ብለዋል ወይ፣ ሶሓቦች ይሄን አድርገዋል ወይ ልንል ይገባል። ሰዎች የተለያየ ነገር ያወራል። ያወራን ሁሉ ከሰማህ ከብቸኛው ከአላህ መንገድ ያወጣል። ለዚህም ነው ቁርአኑ ላይ ወላ ተተቢዑ ሱቡል ያለ መንገዶች አሉ። ለፈተና ብዙ አይነት መንገዶች ተፈጥረዋል፣ እስላም ውስጥም ከእስላም ውጭ። እነዚህ መንገዶችን አትከተሉ፣ ቀጥ ያለውን ነቢዩ ሰሓቦች የነበሩበትን መንገድ ብቻ ተከተሉ ተብሏል። ይህ በእንዲህ እንዳለ ከዲን ጋር የተያዙና ያልተያዙ ነገሮችን ለይተን ልናውቅ ይገባል። በዓል ማክበር እንደ ሸሪዓ ከዲን ጋር የተያያዘ ነው። ነቢይ ያልፈቀዱትን እውቅና ያልሰጡትን በዓል ማክበር አይቻልም። ስሙ ምንም ይሁንም መነሻው ምንም ይሁንም፣ በዓል ማለት ደግሞ ለራሱ ተብሎ የሚከበር ቀን ወይም ቦታ ማለት ነው። በሸሪዓ በዲን በዓል ማለት ዒድ ማለት ለራሱ ተብሎ የሚከበር ቀን ወይም ቦታ ማለት ነው። በዚህ መልኩ አላህ አክብሩት ብሎ የፈቀደልን ነቢዩ እውቅና የሰጡት ዒድ አልአድሓና ዒድ አልፍጥር ብቻ ነው። ከዛ ውጭ ያለው ነቢ አልፈቀዱም፣ የተገደበ ነው። አሰጋገድ ላይ የፈለግኩትን አይነት አሰጋገድ መስገድ እችላለሁ እንደማትለው ሁሉ ለደስታዬ ይሄን ቀን መርጫለሁ ብለህ ቀን መያዝ አትችልም። ቀደም ሲል ባብራራነው መልኩ የተደነገገውን ሰሓቦች ዘመን የተጀመረውን የሂጅራ አቆጣጠር እንኳ ሰሓቦች በየዓመቱ ጠብቀው አላከበሩት። ዑመር አላህ የመረቃቸው የመረጣቸው ሰው ናቸው። እንዲህ በተደረገ ተመኘው ሲሉ ከሰማይ ዋህይ የመጣ የእሳቸውን ሐሳብ ያጸደቀላቸው ሰው ናቸው። ከኔ በኋላ ነቢይ ቢኖር ዑመር ይሆን ነበር ያሉለት ሰው ነው ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ መልኩ ዑመር ሰሓቦች ያጸደቁትን የጀመሩትን የሂጅራ አቆጣጠር እንኳ ሁለተኛው፣ ሶስተኛው፣ አራተኛው የሂጅራ አቆጣጠር ብለው አላከበሩ። ዓለም ላይ ያሉ ሙስሊሞች ይጠቀሙ የነበረውም ይሄንኑ አቆጣጠር ነው። ከ12ኛው ክፍለ ዘመን በኋላ ነው ቅኝ ግዛት የተለያዩ እስላማዊ ሀገራትን ወሮ አስገድዶ ሌላ ቀን አቆጣጠር፣ ሌላ ቋንቋ፣ ሌላ አለባበስ፣ ሌላ ባህል እንዲከተሉ ያደረጋቸው። መያዝ መከተል ያለብን የድሮ ነው። ይህ እንዳለ ሆኖ ተጨማሪ ፈቅደንና ወደን የምናደርጋቸውና ተገደን የምናደርጋቸው ነገሮችንም ለይተን ልናውቅ ይገባል። ባለበት ሀገር ላይ የሂጅራን አቆጣጠር መጠቀም ያልቻለ በሀገሩ ላይ የተለመደውን የተፈቀደውን አጠቃቀም የቀን አቆጣጠር መጠቀም ይችላል ሲገደድ። በዲናችን ከአቅም በላይ ሲሆን የትኛውም ነገር ይፈቀዳል። ነገር ግን አቆጣጠሩን ስትገደድ ተጠቀም ማለት ይሄን አቆጣጠር መሰረት ያደረገ በዓል ሲኖር በዓሉን አክብር ማለት አይደለም። ሁለቱ የተለያዩ ናቸው። ወሀከዛ ከኩፍር ጋር ግንኙነት ያላቸው ወይም ከኩፍር ጋር እንኳ ቀጥታ ግንኙነት ባይኖራቸው ሸሪዓ ማይፈቅዳቸው በዓሎችን እናከብር ማለት ሀገራችንን አንወድም ማለት አይደለም። ለሀገራችን ኸይር አንመኝም ማለት አይደለም። መስጅድህ ያለበት፣ ንብረትህ ያለበት፣ ሚስቶችህ ልጆችህ ያሉበትን ሀገር የመጠበቅ ግዴታ አለብህ። ሀገርህን መውደድህ፣ ለሀገርህ ኸይር መመኘትህ፣ ሀገርህን ለማሳደግ መጣርህ ተፈጥሯዊ ነገር፣ እስላም የሚደግፈው ነገር። ሁለቱ መቀላቀል የለባቸው። ሃይማኖቴን ዲኔን ሸሪዓው በሚያዘኝ መልኩ እከተላለሁ፣ ተከብራለሁ። ሀገሬን ደግሞ እንደ ሀገር እጠብቃለሁ፣ አለማለሁ። ለሀገር የሚበጅን ነገር ሁሉ ከዲን ጋር በማይጋጭ መልኩ አደርጋለሁ ልንል ይገባል። እንደዚህ አይነት ነገሮችን ማመዛዘን የምንችለው፣ የሚቻለውና ማይቻለውን ለይተን ማወቅ የምንችለው ስንማር። ነቢዩ ዓለይሂ ሰላቱ ወሰላም መካ እንዴት ኖሩ? መዲና እንዴት ኖሩ? ሰሓቦቻቸው ከዛ በኋላ ከሳቸው የተቀበሉትን ዲን በምን መልኩ ጠብቀው አቆዩ? ሲራ ስንማር፣ ፊቅህ ስንማር፣ ቁርአን ተፍሲር ስንቀራ ይገባል። ወደ ነዱን ዝም ብለን ልንነዳ፣ የተናገረን ሁሉ ዝም ብለን ልናደምጥ አይገባም። አኼራ ላይ የምንጠየቀው ነቢዩ ዓለይሂ ሰላቱ ወሰላም ይዘውት ስለመጡት ዲን ምን ታውቃለህ? ነቢዩ ምን አስተማሩ? ምን አዘዙ? ከምን ከለከሉ? ይሄ ነው ጥያቄ። በተረፈ ወደ አኺር ዘመን በደረሰን ቁጥር ኺላፍ፣ ልዩነት፣ ውዝግብ እንደሚስፋፋ ተነግሮናል። ደስ ያለህን ከስሜትህ የሄደውን ወይም የቀለለህን ወይም ሀገርህ ላይ የተለመደውን ይዘህ ሂድ አልተባልክም። ጠይቅ፣ አጥና፣ አጣራ። ለሰውነትህ ገንቢና የተሻለ የምትለውን ምግብ መርጠህ እንደምትበላው፣ ይጎዳል የምትለውን ምግብ እንደምትርቀው ለአኼራህ፣ ለቀብርህ፣ ለሲራጥህ አላህ ዘንድ ይዘው የምትቀርበውን ዲን ከዛ በላይ ምረጥ። ምግብ ቢበከል የሚጎዳው አካልህን ዱንያህን ነው የሚያበላሽ። ዲንህ ግን ከተበከለና ከተበላሸ አኼራህን ነው የሚያበላሽ፣ ቀብርህን ነው የሚያበላሽ። እያንዳንዱ ሰው ቀብር ላይ ከሚጠየቃቸው ጥያቄዎች አንዱ የነቢዩ ምስል ቀርቦ ይህ ማን ነው ተብሎ ይጠየቃል እያንዳንዱ ሰው። ወይም ደግሞ በሌላ ዘገባ ወደ እናንተ የተላከው ወደ አንተ የተላከው መልእክተኛ ማን ነው ተብሎ ይጠየቃል። ዱንያ ላይ ነቢዩን ያወቀ ሱናቸውን የተከተለና የተገበረ ይሄማ ሙሐመድ ነው ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ እንዲህ ከልክሏል። ነገር ግን ነቢ ሙሐመድን ስማቸውን እንጂ የማያውቅ ሃ ሃ ላ አድሪ ነው የሚለው፣ አላቅም ሰው ነው ሙሐመዱን ረሱሉላህ ሲል ሰምቼ ያልኩት ነው የሚለው። ያ እንዳይሆን ዛሬ ነቢዩ የወደዱትን የጠሉትን ለይተህ ልታቅ ሱናቸውን ልትከተል ይገባል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم ارفع عنا الوباء والبلاء وسيء الأسقام. اللهم ارفع عنا الوباء والبلاء وسيء الأسقام. اللهم ارفع عنا الوباء والبلاء وسيء الأسقام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.